ሻሎም ሻሎም ቅዱሳን የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ነቢይ ምትኩ አበራ እባላለሁ። የደመናው ድምፅ ዓለም አቀፍ ቤተ ክርስቲያን አገልጋይ ነኝ። ክብር ለጌታ ለኢየሱስ ይሁን። ዛሬ በፊታችሁ የቀረብኩት አንድ ማስታወቂያ ልናገር ነው። የፊታችን ቅዳሜ፣ ነገ ማለት ነው። ነገ ቅዳሜ በ12 ከሰዓት ከ11 ሰዓት ጀምሮ እስከ ማታ 2 ሰዓት ቸርቿ ኮንፍራንስ ስላዘጋጀች ለ2 ቀን ከሰዓት ቅዳሜ ከሰዓት 10 ሰዓት ይጀምራል። እሁድ ቀን ደግሞ ሙሉ ቀን ነው። ሙሉ ቀን በ13 ሙሉ ቀን የሆነ ፕሮግራሞቻችን ቅዱሳን ወደዚህ መጥታችሁ የእግዚአብሔርን ጸጋ እንድትካፈሉ እንጋብዛችኋለን። የተለያዩ በሕመም ውስጥ ያሉ፣ በተለያዩ ችግር ውስጥ ያሉ ሰዎች እንዲጸለይላቸው የምትፈልጉ ጓደኞቻችሁ ካለ ይህን ቪዲዮ የምትመለከቱ ሰዎች እንድትጋብዟቸው ይዛችሁ እንድትመጡ አብረን የእግዚአብሔርን ማዳን እናያለን። እግዚአብሔርን ደግሞ በጋራ እናመልካለን። መጽሐፍ የእግዚአብሔር ቃል ሲናገር እግዚአብሔር በኃይሉ ነው የሚለው። እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል ተብሎ ተጽፏል። የእግዚአብሔር ማዳን እናያለን። ክብር ለኢየሱስ ይሁን። መጽሐፍ እንደሚናገረው ለሰው ሁሉ ማይቻሉ ለእግዚአብሔር እንደሚቻል የእግዚአብሔር ቃል ይናገራል። ስለዚህ እግዚአብሔር ሁሉን ማድረግ የሚችል አምላክ ስለሆነ ቅዱሳን በዚህ ዕለት በመገኘት ጓደኞቻችሁን ይዛችሁ በመምጣት፣ የታመሙ ሰዎች ይዛችሁ በመምጣት አብራችሁ የእግዚአብሔር ማዳን ከኛ ጋር እንድታዩ እንጋብዛችኋለን። ክብር ለጌታ ለኢየሱስ ይሁን። ቤተ ክርስቲያናችን የምትገኘው በአዲስ አበባ ሰሚት ሳፋሪ ፍየል ቤት፣ ከፍየል ቤት በ30 ሜትር ሲመጣ ልክ ማዶት ሆቴል አለ። ማዶት ሆቴል እልፍ እንዳላችሁ በስተቀኝ በኩል እጥፍ የሚል አንድ አዲስ አስፋልት አለ። አዲስ አስፋልት አለ። እጥፍ ስትሉ ማዶት ጋር እንደደረሳችሁ እጥፍ ስትሉ አዲስ አስፋልት አለ። እጥፍ ብላችሁ በስተቀኝ በኩል ስትመጡ የአብስራ መድኃኒት ወይ ደግሞ ፀሐይ መጋረጃ አለ። ከእሱ ፊት ለፊት ባለው አፓርታማ ground ስር በዛ እንገኛለን። እግዚአብሔር አምላክ የተባረከው ቅዱሳን ኑ ከእኛ ጋር አብራችሁ የእግዚአብሔርን ማዳን ይሁ። ክብር ለኢየሱስ ይሁን። በየትኛውም በከበዳችሁ ባቃታችሁ ነገር ላይ እግዚአብሔር ጣልቃ እንዲገባ ጸልያለሁ። የተያዘባችሁ ነገር ቢኖር በኢየሱስም እንዲለቀቅ ጸልያለሁ። በፍርድ ቤት በተለያየ ነገሮቻችሁ የተያዘባችሁ ሰዎች ዛሬ እግዚአብሔር እንዲፈርድላችሁ፣ ነገራችሁ እንዲለቀቅ፣ ከምቀኛውና ከተንኮለኛው እጅ ነገራችሁ እንዲፈታ በኢየሱስም ስልጣን ጸልያለሁ። ክብር ለኢየሱስ ይሁን። እግዚአብሔር በሕይወታችሁ አዲስ ነገር ያደርጋል። ጌታ ይባረክ። በብዙ አቅም ያጣችሁ ሰዎች ኑ የእግዚአብሔር ማዳን ታያላችሁ። እግዚአብሔር ብርታትን በላችሁ ላይ ያደርጋል። በቤታችሁ እግዚአብሔር አዲስ ነገር ያደርጋል። በ2018 በአዲሱ ዓመት እግዚአብሔር መከናወን ስንቅ ይዛችሁ የምትሄዱበት ጊዜ ስለሚሆን እግዚአብሔር ታላቅ ነገር በሕይወታችሁ ያደርጋል። እግዚአብሔር ከእናንተ ጋር አለ። ክብር ለኢየሱስ ይሁን። ተባረኩ፣ ለምልሙ፣ ከፍ በሉ። እግዚአብሔር ከእናንተ ጋር አለ። ነገ ከሰዓት እንገናኛለን። ቅዳሜ ሙሉ ቀን እንገናኛለን። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ተባረኩ፣ ከፍ በሉ፣ ለምልሙ። እግዚአብሔር ከእናንተ ጋር አለ። ቅዱሳን ተባረኩ።